ሃይማኖተኛ ሰው አይደለሁም፣ ግን ከሃይማኖተኛ ቤተሰብ ነው ያደግኩት። ሰው የሰራውን በእኛ ባህል ሰራሁ አይልም አይደል? እኔ ግን የማምነው ደግሞ እግዚአብሔር ለአገው ማህበረሰብ ብሎ እኔን ፈጠረኝና ያንን ሚና እየተወጣሁ ነው ብዬ ነው የማስበው። እና እንዲህ ለማህበረሰቡ ይሆናል ብሎ እግዚአብሔር የሰጠኝን አእምሮ እየተጠቀምኩ ነው እና የሰጠኝን አእምሮ ተጠቅሜያለሁ፣ ጊዜንም ተጠቅሜያለሁ። ጊዜን እውነት ለመናገር ብዙም አልተጠቀምኩም ማለት እችላለሁ። ያሰባሰብኳቸውን ያህል መረጃዎች ለህብረተሰቡ እንዲደርሱ አላደረግኩም። ያ ደግሞ የራሱ ምክንያት አለው። የኛ ማህበረሰብ ላይ በእንደዚህ አይነት ጉዳይ ላይ ባለሀብቱ ምኑም አያግዝህም። ስለማያግዝህ እነዛን ነገሮች ለማሳተም፣ ቪዲዮውን ሙዚቃውንም ለመስራት ወጪ ይጠይቃል። እኛ ጋር እውቀት ነው ያለው። የምናውቀውን ነገር ደግሞ ለመስራት challenge ኦች አሉ። እነዛን challenge ኦች ለመወጣት አንዳንድ ጓደኞቼ አግዘውናል። ውጭም ያሉ ያችን መጽሐፍም ከየአቅጣጫው ያገዙን ወንድሞቼን በፌስቡኬ 1000ም ሲያስገቡ 2000ም ሲያስገቡ እዛ በጣም አመሰግናቸው ነበርና ያው ገንዘብ የሌለው ሰው ነው የሚያደንቅ። ያለው ሰው ያደንቅህና እንዲያው ሌላ ስራ ምናምን አለሁልህ ከጎንህ ምናምን ይላሉ። እሺ ምናምን ስልክ ይሰጡኛል። ስልክ ስትደውል ግን ወደኋላ ይሸሻሉ እና የሚያሳዝን ነገር አለው። ብዙም even በመንግስት ደረጃም በዞኑ አስተዳደር በኩል እንደዚህ አይነት ሰዎችን የማበረታታት ነገር ብዙም አላይም። በእኛ በኩል አሁን ክፍተቶች አሉ። ዩኒቨርሲቲ ደረጃ አሁን ዩኒቨርሲቲ ደረጃ ላይ የዲግሪ ፕሮግራም ተጀምሮ አሁን የመጀመሪያው batch የሚቀጥለው ዓመት ይመረቃሉ ይመስለኛል። እንጅባራ ዩኒቨርሲቲ ጀምሯል በ high school ደረጃ ትምህርት እንዲሰጥ። የዚህም ደግሞ የሚደግፈው ሌላ ክፍተት አለ። አጭር ልቦለድ እንዴት ነው የሚጻፈው የሚለውን የአጭር ልቦለድ አጻጻፍ በቋንቋ መጻፍ አለበት፣ ረጅም ልቦለድ መጻፍ አለበት። እነዚህ ክፍተቶች አሉ እና ትንሽ ትንሽ የሚሞክሩ ሰዎችን የሆነ ፈንድ ቢቋቋም በጣም አሪፍ ነበር። እንደዚህ አይነት ሰዎችን የሚያሰባስብ ግን አንዳንድ NGO ዎች አዲስ አበባ ላይ specially አሁን ማህበራዊ ጉዳይ ላይ የሚሰራ Population Media Center የሚባል አለ። ያ Population Media Center የሚባል ዓለም አቀፍ ድርጅት ነው። የሚሰራው ምንድነው? እንደዚህ አይነት የጥበብ ሰዎችን እያሰባሰበ ወርክሾፕ ያካሄድና እዛ ወርክሾፕ ላይ በሚፈልገው ወይ በህፃናት ጉልበት ብዝበዛ ሊሆን ይችላል ያደርግና በሚፈልገው ጭብጥ ዙሪያ ድርሰቶች እንዲጻፍ ያደርግና ያሳትማል። እነሱን thank you ይላቸዋል። የሚሰጣቸውም ትንሽ ለኪሳቸው የሚሆንም ነገር ሊሰጣቸው ይችላል። እንደዚህ አይነት አሰራር ውስጥ እስካልገባን ድረስ ረጅም ጊዜ መሄድ አይቻልም እና ጊዜን በዚህ በኩል ማዋሌ አንዳንድ ጊዜ ያናደኛል። ምክንያቱም ከኋላ ተከትሎ support ያደረገ ሰው የለም። መጽሐፌን ለምሳሌ ካሳተምኩ በኋላ እኔ እየዞርኩ ለተወሰኑ ሰዎች እዛም ሲምፖዚየም ላይ የፈረሰኞች በዓል ላይ የእንጅባራ ዩኒቨርሲቲን እነ ዶክተር ጋርዳቸውን በጣም አመሰግናለሁ። የአየር ሰዓት እዛ ፕሮግራም ይዘውልኝ እንዳቀርብና እንዳስመርቅ አድርገውልኛል። እንጅባራ ዩኒቨርሲቲ አግዞኛል። ከዛ በኋላም ባለው አግዘውኝ መድረክ ሰጥተውኛል። ከዛ በኋላ ባለው ግን የወረዳዎች ደግሞ ኃላፊነት አለ። ወረዳዎች አሁን ዝም ብሎ በአየር ላይ ነው ልጆች የሚያስተምሯቸው፣ ጽሁፉን ምናምኑን ተረት ምናምን ያስተምሯቸዋል። እንዲህ ደግሞ ወደ creative art ወደ ፈጠራ ጽሁፍ የሚያመጡ ደግሞ ስራዎችን ሊያስተምሩ የሚችሉት እንዲህ አይነት መጽሐፍት በየ library ሲቀመጡ ነው። ከዛ ሁለተኛ ዙር ላሳትም አሰብኩና አቆምኩት። ኮሮና መጣና መሀል ላይ ያስቆመው። በኮሮና ምክንያት በስልክ እያናገርኩ አንዳንድ ወረዳዎች በጀት ይዘው መጽሐፍትን ትምህርት ቤት ድረስ እንዲያዳርሱ፣ ተማሪዎች ካልተማሩበት ዋጋ የለውም። ስለዚህ አሁንም ያን ስትራቴጂ ለመጠቀም አስባለሁ። ለሁለተኛ ዙርም ይሄን የግጥሙን መድብል ማሳተም እፈልጋለሁ። ግን እዛ ዞን ላይ ያለው ትንሽ የአመለካከት ችግር መስተካከል አለበት። የምናወራውን ያህል ለፖለቲካ ፍጆታ መድረክ ላይ የሚባልለትን ያህል በቋንቋና ባህል ላይ የሚፋትሩ ሰዎችን በማገዝ በኩል ደስተኛ አይደለሁም። ከድሮም ጀምሬ በጣም ደስተኛ አይደለሁም። ይሄ ነው ያለው ሁኔታ።
እውነት ነው። እኛ እንግዲህ እኔ እንዲሁ ዝም ብዬ ሳስብ ኢንሳይክሎፒዲያ ላይ የታተመ የስራ ውጤት እውነት ለመናገር በሀገር ደረጃም በአካባቢ ደረጃም ትልቅ ኩራታችን ነው። የትኛው ኢንሳይክሎፒዲያ ላይ እንደሆነ ታውቀዋለህ?
ንባበ መዝገበ አእምሮ።
መዝገበ አእምሮ። Okay፣ መዝገበ አእምሮ። Okay። ስለዚህ ኩራታችን ነው እንዳልከው፣ ዞሮ ዞሮ ሳታስብበት ቀርተሃል ከሚል አይደለም። እንዲያው ማንሳት ስላለብኝ ነው። በተለይ ያንተ ታሪክ፣ ያንተ የሰራሃቸው ስራዎች ከአካባቢያችን ከቋንቋም ከምንም ጋር የሚያያዙ ስለሆነ በመጽሐፍ መልክ ቢዘጋጁ ለታሪክ የሚተለማ ነው፣ ለትውልድ የሚተላለፉ ሰው የሚማርባቸው ስለሆነም ጭምር ነው። እሱንም ለማንሳት የፈለግኩት። እኔ ዝም ብዬ ስመለከት እነ አርቲስት አቡኔ ጋራም እነ አስማማው ጋራም ሌሎች ሰዎች ጋራም ተነጋግረናል እና even የሆነች እውቅና ሌላ ቦታዎች ሲሰጥ ያ ዞን የኛ አካባቢ ዞን ለተሰራው contribution እንኳን የሆነ የምስክር ወረቀት እንኳን እንዳልተሰጠ ነው የምረዳው እና ራሴንም ጭምር በነገራችን ላይ የምወቅሰው።
መስራት ያለብኝን ነው የሰራው። ግን ስትሰራ ደግሞ ምንድነው የራስ ወርቅ አያደምቅ ነው ምናምን ይባላል። እና ለምሳሌ ኛርጊ የሚል ዘፈን የዘፈነች ልጅ አለች። እሷን ለሆነ ሲምፖዚየም ይጠሯትና እንደ ቅሬታ እግረ መንገዱ እዚህ ልግለጽ።
ሰምቻለሁ።
እና ቡኔ እነ አስማማው አሉ እዛው። እሷ መጣች፣ ኛርጊ የእንጀባራው የሚለውን ስለዘፈነች ጠሯት። በጣም መልካም ነው። የሌላም አካባቢ ሰዎች እየሰሩ ያው የሙዚቃ አብዮት አምጥተናል። ብዙ ሰው እየሰራበት ነው በአማርኛ ግጥም እያደረገ። ይሄ በጣም ትልቅ ያመጣ ነውና የምንኮራበት ስኬት ነው ብዬ እወስዳለሁ። ካስመጧት በኋላ እኔ አልሄድኩም፣ በስራ ምክንያት ከባህር ዳር አልሄድኩም። ቀላል ነው በአሁኑ ሰዓት። በዛን ወቅት እኔ ለ10 ምናምን ዓመት አዘጋጅቼ የያዝኩት እና ማሳተሚያ አጥቼ ያስቀመጥኩት መጽሐፍ ነው በኋላ ላይ የታተመው። ያ ብር ለእኔ ይጠቅመኝ ነበር። ለእሷ ኛርጊ የምትል ዜማ አንድ ዜማ ስላዜመች 20,000 ብር ሸልመው ለእኔ የምስክር ወረቀት ባዶ ወረቀት ወደ ባህር ዳር ላኩልኝ። ይሄ እጅግ በጣም በዞኑ ያዘንኩበት ነው። በዛን ጊዜ ዲግሪ ያለው ሰው መሬት ላይ ተንከባሎ ምናምን በሚከበርበት ሰዓት እኔ የጠባብ ለብሼ ከአማተሮች ጋር ከህፃናት ጋር አፈር ላይ ነው ተንከባልዬ እዚህ ያደረስኩት። አፌን ሞልቼ ነው የምናገረው። የፈለገው ጉረኛ ነው ምናምን ይበለኝ፣ የሰራው ስራ ስለሆነ እጅግ በጣም ያዘንኩበት። ከዛ በኋላ ቅሬታዬን እንኳን ስገልጽ react ማድረግ አልቻልኩም እና በጣም ትልቅ ትልቅ ቅሬታ አለኝ በዞኑ ላይ። በጣም አሳዛኝ ነው።
አዎ ልክ ነው፣ ልክ ነው። እኔም ተረድቻለሁ። እኔ እንኳን ብዙም በቅርቡ ነው እንደዚሁ ቀረብ ያና ነገሮችን እንደዚሁ ማየት ሲጀምር ነው በቃ ይህ በጣም ትልቅ ክፍተት እንደሆነ ያየሁት። እንዳልከው እሱ እንዳለ ሆኖ ግን እኔ ምንድን ነው ይህንን ነገር ለመቅረፍ አሁን እንዲህ በተበታተነ መንገድ አሁን ይቻላል ወይ? አንተን የመሰለ ሰው ሌሎችን ሙያተኞችን የመሰለ ሰው እንዲህ ተበታትነው even ለመልካም ነገርም ለሌላ ነገርም ለመተባበር ጥያቄም ለማቅረብ መፍትሄም ለማፈላለግ ደጋፊዎችንም ለማፍራት ይሄ አካል ይሄ የሙዚቀኛ ጸሐፊዎች፣ እነዚህ የኪነ ጥበብ ሰዎች ወይም የሙያተኞች በሆነ መንገድ እንደ ማህበርም እንበለው እንደ ኮሚቴ እንበለው የሆነ ነገርም በቀጣይ የሆነ ነገር ምክንያቱም ባለቤት ሊኖረው ይገባል። አለበለዛ እኔም እዚህ ሁኜ የሆነ ነገር አላደረግክም ብል ሰንበዴም እንደዚያ ሲናገር እንዲህ በተበታተነ መንገድ መጨረሻ ላይ ውጤቱ የሚሆነው የሚመስለኝ ምንድን ነው፣ እኔ ባለቤት ይጠፋና በቃ እዛ አካባቢ የሚሰራው contribution ወደ ዜሮ ይገባል ብዬ ነው ፍርሃቴ። ስለዚህ ከዚህ አንጻር ምን ከባለሙያዎች አካባቢ ምን ቢደረግ ይሻላል ትላለህ? በጣም ትኩረት የሚሰጠው ጉዳይ ነው። በነገራችን ላይ ቀላል ነገር አይደለም። ባለሙያዎቹ አሁን ሙዚቀኞቹ ልክ እንደነ አቡኔ እንደነ አስማማው አሁን መስራት ይፈልጋሉ ሙዚቃ እና አሁን የላቸውም ምንም ነገር ሌላም እንዲመጣ ከማድረግ ረገድ እና ደጋፊ የለም፣ ባለሀብት የምትለውም የለም እውነት ለመናገር እና ትንሽ ደግሞ ተጨማሪ ነገር እዚህ ጋር ብናነሳበት ብዬ ነው እና በጣም ትልቅ ሀሳብ ስለሆነ ያነሳው።
የተደራጀ ነገር ባይሆንም እንትን የሚሉ መወደስና መመስገን ያለባቸው ወረዳዎች ደግሞ አሉ። የየወረዳውን የባህል ቡድን ካቋቋሙ በኋላ እንደዚህ ሙዚቃው የበለጠ እንዲዳብር ያደረጉ አሉ። ባንጃ ወረዳ በአመቱ በጀት ይዞ አሰርቷቸዋል። የባንጃ ወረዳ ልጆችን ወጣቶችን ወደ ሙዚቃው ኢንዱስትሪ ወጣቶች ናቸው aspire ም ስለሚያደርጉ ዲቪዲ እና እንትን እንዲሰሩ አድርጓል። ጓንጓ ወረዳ እንደዚህ አድርጓል። ሌላ ወረዳ የማስታውሰው የለም። እዚህ ጓንጓና ባንጃን አስታውሳለሁ። ትንሽ ቢያማክሩን ኖሮ ደግሞ መስተካከል ያለባቸው ጉዳዮች ነበሩ። ዞሮ ዞሮ ግን ሁለቱ ወረዳዎች በጀት መድበው የሙዚቃ አቀናባሪዎችንም የቪዲዮ ክሊፖችን የሚሰሩትንም ወጪያቸውን ችለው ልጆቹን እንደዛ አግዘዋቸዋል እና ይሄ በጣም ጥሩ ነገር ነው። ቢሆን ብዬ የማስበው ነገር በዞን ደረጃ የብሔረሰብ ምክር ቤት ስለሆነ አመታዊ የበጀት ሲደለድሉ ለባህል እድገቱ የሚሆን የዞኑ አስተዳደር የዞኑ ምክር ቤት የብሔረሰብ ምክር ቤቱ የሚያስተዳድረው ሊሆን ይችላል። በጀት ግን ገዛ ለባህል እድገት እና ለከያንያን ማበረታቻ ወይም ምናምን ማሰሪያ ብለው ቢይዙ ይችላሉ። ይሄ የ mind ጉዳይ ነው። እውነት እንደዚህ ሳያስቡት ቀርቶ ነው ወይ የእነሱ የባህል ማድመቂያ ነው እያሉ እንትን መድረክ ላይ ያዘፍኗቸዋል፣ ያሰሯቸዋል። ለ ceremony ሲሆን በጣም ይፈልጓቸዋል። ከመድረኩ በኋላ ግን ዞር ብሎ የሚያያቸው የለምና ቢያንስ በብሔረሰብ ምክር ቤቱ ደረጃ ለፈንድ እሱ የሚያስተዳድረው ከባለ ሀብቶችም ሊሆን ይችላል፣ ከምሁራንም ሊሆን ይችላል፣ ከሌላ ድጋፍ አድራጊ አካልም ሊሆን ይችላል። የሆነ የባህል እድገት ፈንድ የሚል ነገር ቢቋቋምና እንዲህ እንዲህ አይነት የሚሰሩ ሰዎችን ገምጋሚ ሰው እንትን ብሎ እያየና ይሄኛው ለህትመት ቢበቃ፣ ይሄኛው ደግሞ እንትን ቢል መልካም ነው። Either ደግሞ ያው የልማት ማህበሩም የተቋቋሙበት አንዱ ዓላማ ይሄ ስለሆነ የልማት ማህበሩ ላይም እንዲህ አይነት ፕሮግራም ይዘው የከያንያን የምናበረታታበት፣ ለመጽሐፍ ህትመት የምናደርግበት ምናምን ቢሉ በጣም ጥሩ ነው። አሁን በሀብትም በቋንቋ ሀብትም በህዝብ ብዛትም ከምናስተዳድረው ሀብት ስፋትም ከኦሮሚያ ጋር አንስተካከልም። ኦሮሚያ ክልል እጅግ በጣም በርካታ መጽሐፍትን በአጭር ጊዜ ውስጥ፣ ብዙም አልራቅንም አጀማመራችን። እነሱ ያው 84 ላይ ጀመሩ። እኛ እንግዲህ 89 ነው፣ የ5 ዓመት ወይ ምናምን ልዩነት ነው ያለው። ብዙም አልተራራቅንም። እነሱ ጋር በርካታ publication ነው ያለው። እጅግ በጣም ብዙ የምርምር ስራዎች እና የፈጠራ ስራዎች ተሰርተዋል፣ አሳድገዋል ቋንቋቸው። ስለዚህ እኛም ጋር እንደ አቅሚቲ እዛ ዞን ውስጥ እንደዚህ ማድረግ ይቻላል። Concern ኡ ካለ ደግሞ የሚበረታታ ሰው ይመጣል።
Exactly፣ ባለቤት መኖር አለበት ነው። ዞሮ ዞሮ አንተ ያስቀመጥከው ነገር አለ፣ ሌላም ሊሆን ይችላል፣ ግን ባለቤቱ ዞኑ ስለሆነ ሊሰራበት ይገባል የሚለው ነገር ትልቅ ነገር ነው። እንግዲህ አድማጭ ተመልካቾቻችን፣ እንግዲህ ጋዜጠኛ፣ ድምፃዊና ደራሲ ምንይችል እንግዳ አሁንም ስራ እየሰራ ነው እና የአገውኛ ስነ ቃሎችን በማሰባሰብ አሁን ለማሳተም ጥረት እያደረገ ነው። ሌላ ትርጉም ስራ እየሰራ ነው ያለው። በተቻለ መጠን እንድታግዙት እንድናግዘው ደግሞ ያው ጥሪ ማስተላለፍ እንወዳለን። በዚህ አጋጣሚ እንግዲህ እግዚአብሔርም ደግሞ ይረዳል ብዬ አስባለሁ። የሰራው ስራ ግን ለአካባቢያችን፣ ለዞኑ፣ አጠቃላይ ለኢትዮጵያ ቀላል ነገር ነው ብዬ አላስብም። እኔ ዝም ብዬ በድፍረት ነው አሁን የመጣሁት እንጂ ከአንተ ጋር ተነጋግረን ነገሮችን እንጨርሳለን በሚል አይደለም። በድፍረት ነው የመጣሁት። ስለደፈርኩ እንግዲህ ይቅርታ ጠይቃለሁ። እውነት ለመናገር እኔ እኮ ባህር ነው። ግን በተቻለ መጠን እንግዲህ በሂደት ደግሞ በመጽሐፍ መልክ እንደሚወጣ እርግጠኛ ነኝ ማለቴ ነው።
Simple ነኝ እኔ። በነገራችን ላይ
ከዚህ ቀጥሎ
ቀላል ስለሆነ፣ አኗኗሬ ቀላል የሆነ ሰው ነኝ። የምውለውም ከቀላል ordinary ሰው ጋር ነው የምኖረው። ራሴን የማካብድ ሰው አይደለሁም። አመሰግናለሁ ስለጋበዝከኝም። ችግር የለውም።
አመሰግናለሁ በጣም እኔም አቶ ምንይችል። አሁን ይህ ከሙዚቃ ጋር በተያያዘ መንገድ የአገውኛ የእኛ አካባቢ ሰዎች የደረሱትን ምንድን ነው ግጥምና ዜማ ወስደው አገውኛ የማያውቁ ሰዎች ወይም አማርኛ የሚናገሩ ወይም ሌላ ቋንቋ የሚናገሩ አርቲስቶች ሙዚቃ እየሰሩ እንደሆነ ይሰማኛል፣ ይታያል። እሱ ጥሩ ነገር ነው፣ በበጎ መልኩ የምናየው ነው። ግን መሀል መሀል ላይ የሚነሱ complain ኦች አሉ። በተለይ ከአለባበስ ጋር በተያያዘ መንገድ የተቀደደ ሱሪ ለብሶ የመዝፈን ነገር አለ። ለምሳሌ ጥላ በትክክለኛው የኛ ጥላ ምትክ ሌላ ጥላ ይያዛል። እነዚህ ጥቃቅን ነገሮች ወይም እነዚህ የመሳሰሉ ነገሮች በሂደት የባህሉን ሁኔታ እየጣሱ እየጣሱ ይሄዱ ሌላ ችግር ሊገጥሙ ስለሚችል እነዚህ ነገሮች ቢስተካከሉ የሚል ነገር በተደጋጋሚ ይነሳል እና ምን ትላለህ እዚህ አካባቢ?
ጥሩ ነው። ግን አንድ ነገር መረዳት ያለብን ባህል ዝም ብሎ static አይደለም። አንድ ቦታ ላይ ተገትሮ የሚቀር አይደለም። ውጫዊ የሆኑ የቴክኖሎጂ እና የባህል እድገቶች ጋር አብሮ እየተቀየረ ባለባበስ፣ አሁን እኛ የምንለብሰው አለባበስ እና የአባቶቻችን አለባበስ አንድ አይደለም። ስለዚህ የሚቀያየሩ ነገሮች አሉ። እነሱን sensitive መሆን ያስፈልጋል እንጂ አሁን በትክክል እሱን እናቀርባለን ማለት አይደለም። ለምሳሌ አሁን ነጭ ሸማ ጋቢና ኩታ በአሁኑ ሰዓት እኮ ማግኘት በጣም እየቸገረ ሄዷል። አሁን መድረክ ላይ ነጩን ለብሰው ጃኖ ለብሰው ይጫወታሉ ልጆቹ። Reality on the ground ተቀይሯል። ጎጃም አዘነ ነው የሚለበሰው፣ ሰርቶ ነው የሚለበሰው በአሁኑ ሰዓት። እና ባህላችን የትኛው ነው? ሰርቶ የሚለበሰው ነው ወይስ ነጩ ሸማ ነው? አከራካሪ ጉዳዮች አሉ። ዣንጥላው ላይም በእርግጥ ደግሞ ወጣ ያለ ነው። Received culture የምንለው አለ፣ ህብረተሰቡ የተቀበለው እና ደግሞ እሴት ብሎ የያዘው እርቃንን እና ጋጠወጥ የሚባል አለባበስ አለ። ስለዚህ ስታንዳርድ የሆነ አለባበስ አለ። ራቁትን ወይም የተሰነጠቀ መታየት የሌለበት የሰውነት አካል የሚያሳይ አለባበስ በጣም ነውርም ነው። እሱን ትችት መስጠትና አስተያየት መስጠት ነው።
ጥላው ላይ ምናምን የተያዘውን ጥላው ራሱ እኔ ጥላውን የሚሰሩት ሰዎች የሆነ technological innovation ወይም ፈጠራ መጨመር አለበት። ጥላው ላይ ለመያዝ ምቹ አይደለም፣ መታጠፍ አለበት። ስለዚህ እንዲታጠፍ የማድረጉን ወይ ሽቦ አድርገው በሰኔሉም ቢሆን ለአያያዝ ምቹ የሆነ አሰራርን እንደዚህ አሁን ጥላ እየተሰራ almost ሊጠፋ ነበር። እሱ አሁን revive አድርጓል። እንደገና ተስፋፍቶ ብዙ ሰራተኛ እንጅባራ ዩኒቨርሲቲን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ለይኩን ሲሳይን በጣም አመሰግነዋለሁ። ሊጠፋ የነበረውን አንድ ሰው ነበር አዘና አካባቢ የሚችል፣ ልጆቹም አይችሉም። ያንን ሰውዬ አበል ከፍለው እባክህ አሰልጥንልን ብለው እንደገና የጥላ ስራ እየተስፋፋ ከጠፋበት እንደገና እየመጣ ስለሆነ በጣም ጥሩ ነው። ቀጣዩ ትውልድ ደግሞ የቀርከሃ ስራንም የጥላ ስራንም አሁን ገበያ ላይ እያስፋፉት ስለሆነ ቴክኖሎጂ ጨምረውበት ሊታጠፍ የሚችል ነገር ቢያደርጉት በርካታ ሰው ይገዛዋል። Souvenir ወይም ደግሞ የስጦታ እቃዎች ሱቅ ላይ ሁሉ በጣም ተፈላጊ ሊሆን ይችላል ብዬ አስባለሁ። እና ፈጠራንም ማከል ያስፈልጋል ማለት ፈልጌ ነው። ባህል ማለት ዝም ብሎ የሚቆም ብቻ ነገር አይደለም።
በጣም ጥሩ። ይህንን አጋጣሚ ተጠቅሜ ይህንን ማብራሪያ በማግኘት የራሴ ደስ ይለኛል እና በጣም ጥሩ ማብራሪያ ነው የሰጠው። እንግዲህ ባለፈው ይህንን ጥያቄ እና ሀሳብ ያነሱ ሰዎችም ሊመሰገኑ ይገባል። ይሄ ደግሞ compromise ለማድረግ የሚያገለግል ሀሳብ ነው የሰጠን። አመሰግናለሁ። ሌላው እንዲሁ ከህብረተሰቡ አካባቢ ሲነሳ የምሰማው ደግሞ ያው የሚዲያ ጉዳይ ነው። ሚዲያ ማለት አሁን የአገውኛ ወይም የአዊ ቋንቋ በቴሌቪዥን ደረጃ ያው ከአማራ ኮርፖሬሽን ሚዲያ ኮርፖሬሽን ጋር ነው የሚሰራው፣ ያው እናንተ የምትሰሩበት ማለት ነው። አንተ አሁን የዚያ ዘርፍ ምክትል ኃላፊ ሁነህ ነው እየሰራኸው ያለው እና በሁሉም ዘርፎች እንግዲህ በዛ ዘርፍ በሁሉም ዘርፎች እንደሰራህ ደግሞ እዚያ ተከታትያለሁ። አንድ ክፍል ብቻ ነው ያልሰራሃት እንጂ አንተ ያልገባህበት department እንደሌለ ነው የሰማሁት እና በጣም ጥሩ እና የካበተ ልምድ እንዳለ ይሰማኛል። እና አገውኛ ቋንቋ ሚዲያ ወይም ቴሌቪዥን ራሱን ችሎ ለምን አይከፈትም? እዚህ አካባቢ ያለው ነገር ምን ትላለህ?
ያ እንግዲህ መብትም ነው፣ ወጪ ይጠይቃል። በግለሰብ ደረጃም በባለሀብቶች ደረጃም ተደግፎ ወይም ደግሞ በአክሲዮን ደረጃም ሊቋቋም ይችላል። የሀገሪቱ የብሮድካስት ሕግ ስላለ በዛ መልኩ የሚከለክልም ነገር ስለሌለ በሕግ የወጣ ነገር አለ። ቢቋቋም በጣም መልካም ነው። የስራ እድልም ይፈጥራል። ተወዳዳሪነትም እንትን ብሎ ቀጥሎ demand የሚያደርገው ነገር አለ። ያው ስለማይቀር አንድ ሚዲያ ከመጣ በኋላ አሁን በፊልሙ በኩል ገና አልጀመርንም። በፊልምና በቲያትር በኩል የሚያስፈልግ ነገር ይመጣል። ሌላ emerge ወይም ደግሞ ሌላ የጥበብ ችሎታ ያላቸው ሰዎች ወደ ፊልሙ ስራም ሊገቡ ይችላሉ። ሰፋ ያለ የአየር ሰዓት ያለው የራሱን ቴሌቪዥን ጣቢያ ቢቋቋም። ስለዚህ አንዳንድ የሆነ ቴሌግራም group ላይ አለ የአዊ ቴሌቪዥን ጣቢያ ምናምን group የሚል፣ ቢስፋፋ ጥሩ ነው። ምን በዚህ ውስጥ የሚቃወም ሰው ያለ አይመስለኝም። Content ኡ ላይ ነው ዋናው። Content ደግሞ የሀገሪቱ ሕግ ስላለ በዛ መሰረት ህዝብን ከህዝብ የማያጋጭ፣ ሀገሪቱን የማያናጋ፣ የሀገሪቱን ብሔራዊ ጥቅም የማይጥስ እንደዛ እንደዛ የሚሉ ነገሮች ስላሉ ቴሌቪዥን ጣቢያ ቢቋቋም ወደ ፊልሙም ኢንዱስትሪ ፊልም ተጨማሪም ባህሉን ለማሳደግ የራሱ አስተዋጽኦ ይኖረዋል ብዬ እገምታለሁ።
አመሰግናለሁ። ጥሩ ማብራሪያ የሰጠን አቶ ምንችል። ጊዜውን የማያባክነው ጀግናው ወጣት በወጣትነት ዘመኑ እስከ ዛሬ ድረስ በርካታ ስራዎችን የሰራ፣ እንግዲህ የዚህ ዘመን ወጣትም የምንችል እንግዳን አይነት አርአያ ተከትሎ መሄድ እንዳለበት ነው የሚሰማኝ። ጀግና የማያፈራ እንደተረገጠ ይኖራል የሚለው አባባል ምን ማለት ነው?
አዎ፣ እንግዲህ በእኛ ሀገር የተለመደው ወታደራዊ ጀግና ነው። ኢትዮጵያ ውስጥ በባህላችን ጀግና የምንለው ጦር ሜዳ ላይ የሚዋጋን አባረፈረፈ ምናምን የምንላቸውን ሰዎች ነው እንጂ ጀግና ዘርፈ ብዙ ነው። ባህሉን፣ ታሪኩን፣ ቋንቋውን ለህብረተሰብ እድገት የሚተጋም ጀግና አለ። ምርት በማምረትና በአካባቢው የአስተራረስም ሆነ የግብርና ቴክኖሎጂ እንዲስፋፋ ደግሞ ግንባር ቀደም ሆኖ የሚወጣና ሌሎች እንዲከተሉት የሚያደርግም ጀግና አለ። እናቶቻችን ደግሞ ጀግኖች ናቸው። ልጆቻቸውን ያስተምራሉ። ከመቀነታቸው የቋጠሩትን ቤተ ክርስቲያንና ትምህርት ቤት እያሰሩ ነው። እነሱ ሳይማሩ ያስተማሩን እናቶቻችንና አባቶቻችን በጣም ጀግና ናቸው። ስለዚህ እንደዚህ ማህበረሰብን ወደፊት የሚያራምድ በማንኛውም መስክ ጀግና ነው እና ያንን ጀግና ጀግና የጀግና እያልክ cultivate እያደረገ ወይም እየኮተኮተ የማያሳድግ ማህበረሰብ አቅጣጫው የጠፋበትና የሚጠፋ ማህበረሰብ መጽሐፍ ቅዱስ ላይ ጥቅሱን አንቀጹን ባላውቁም የትኛው መጽሐፍ ላይ ራዕይ የሌለው ሕዝብ ይጠፋል የሚል አንድ ጥቅስ አለ፣ የመጽሐፍ ቅዱስ ጥቅስ። ስለዚህ ማህበረሰብን ለመምራት ብዙ ጀግኖችን ማፍራት ይገባል። በዘርፈ ብዙ፣ በቋንቋ፣ በሙዚቃውም፣ በግብርናውም፣ በንግዱም። የዘመድ አውራ የሚባል አለ። በቤተሰባችን ሲመረቅ፣ በቤተሰባችን ምረቃ ሲመርቁ የዘመድ አውራ ያርግህ ምናምን ይላሉ። ልክ እንደ ማህበረሰብ አውራ የሚሆኑ ሰዎች ጀግኖቻችንን ማውጣት ይጠይቃል በየትኛውም ዘርፍ። እና ይሄን ለማለት ነው እንደዛ ያልኩት።
በጣም ጥሩ። ያው ልክ ነው። በየዘርፉ ጀግና ያስፈልገናል የሚለው ነገር በጣም ተገቢ ነገር ነው። አመሰግናለሁ። አሁን በድጋሜ ምችል እንግዳ ያው ጸሐፊና ደራሲ ወይም በባህል ቡድኑ ብቻ መሳተፍ ሳይሆን ውትድርና ዓለም ላይም በተወሰነ ደረጃ የተሳተፈ ሰው ነው እና እዛ ከአካባቢ ጋር በተያያዘ ወይም ሌላ ልዩ የምትለው አጋጣሚ ካለ እስቲ እዚህ አካባቢ ማንሳት እንችላለን።
ውትድርና
ስመለከት እዛ ስልጠና የገባበት፣ even በሰሜኑ ጦርነት የተሳተፍክበት interview ላይ አንተ ከላክልን ያዳመጥኳቸው በርካታ ነገሮች ስላሉ፣ ሌላው ወደ ኬንያ ሲሄድ ወደ ኢትዮጵያ ነው የመጣው። ስዊድን ሀገርም ሄደ ወደ ኢትዮጵያ ነው የመጣው። Even የሀገር ወዳድነትም እዚህ አካባቢ የሚንጸባረቅ ይመስለኛል።
ውትድርና እንግዲህ የገባ ነው ያው ደርግ መውደቂያው ላይ የሁለተኛ ዓመት ተማሪ ነበርኩ። በ1983 ላይ የዩኒቨርሲቲ ተማሪዎች እንዝመት የሚል ጥያቄ ባቀረብነው መሰረት ጓድ መንግስቱ ኃይለማርያም ያው ውሳኔውን አሳልፈው ወደ ብላቴ የጦር ማሰልጠኛ ገብተን አየር ወለድ ማሰልጠኛ ነው ውትድርና ስልጠና ወስደናል። ነገር ግን ስልጠናችንን አጠናቀን ሳንወጣ ፕሬዚዳንታችን ሀገር ጥለው ሸሹ። በእሳቸው ግንቦት 13 ነው የወጡት። እኛ ደግሞ ግንቦት 19 ከዛ ተበተን ማለት ነው። ማለት ቆርጠው አዲስ አበባ በወያኔ ደብረ ዘይት ምናምን ሲያዝ ከአዲስ አበባ እና ወደ ደቡብ ያለው ክልል ምናምን ሁሉ እንቅስቃሴ ተቋረጠ። ስለዚህ እጃቸውን መስጠት ጀመሩ አዲስ አበባ ያሉት ሚኒስትሮች፣ ባለስልጣናት፣ ጀነራሎች። ስለዚህ እኛ ወጣንና በእግራችን 90 ኪሎ ሜትር ወደ ሐዋሳ ተጉዘን እንግዲህ ገባን ማለት ነው። እዛ ያለን አብዛኛው ሰው ወደ ኬንያ መሄድ ጀመረ እና እኔ ደግሞ ከሀገሬ ወጥቼ እንደዚህ ባርባር ይለኛል እንደዛ አይነት ነገር ሳስብ ምናልባት እንዳሁኖቹ ዲቪ ራሱ አንድም ቀን ዲቪ ሞልቼ የማላውቅ ሰው ማለት እኔ ነኝ። ምናልባት የትምህርት እድል አግኝቼ እንደዛ ተምሬ ለመምጣት ለአጭር ጊዜ ቆይታ ሙከራዎች አድርጌ ነበር። የረጅም ጊዜ የትምህርት እድል ባይሳካም አንድ ሁለት የውጭ ሀገሮችን መጀመሪያ ስዊድን ሄጄ ነበረ። ከዛ በኋላ ደግሞ ደቡብ አፍሪካ ሄጄ ነበረ። እዚህ የሄድኩበትን ዓላማ እንትን እያልኩ ነው የተመለስኩት። ጉትጎታዎች ምናምን ነበሩ። በቃ ወደ ሀገሬ ተመልሻለሁ። ስለዚህ ብዙም ወደ ውጭ ሀገር የሚሄድ እንትን የለኝም። ይሄ ነው ውትድርና። አጭር ቆይታ ነበረኝ። ግን እዛ ላይ አንድ ገጠመኝ አለ እና ምን አለ መሰለህ፣ ተማሪው እየሰለቸው መተኛት ጀመረ። እዛ ማሰልጠኛ ውስጥ የግድ ማሰልጠኛ ቦታ መሄድ አለብህ። ጫካ ነው የምትሰለጥነው። አመመኝ ይላል። ያው ያማል፣ ሙቀት ነው፣ በረሃ ነው እና ካርታ ምናምን የሚጫወቱ ልጆች አሉ። ካርታ የሚጫወት አለ፣ መሄድ የማይፈልግ አለ፣ የማይቆጠር ምናምን መዝረክረክ ሲጀምር የብርጌድ አዛዡ፣ ስድስተኛ ብርጌድ የሚባለው ላይ እኔ ነበርኩ። ብርጌድ አዛዡ ይህን ነገር ይሰማና እዛ ማደሪያ ቤት ላይ check ምናምን ሲያደርጉ ወታደራዊ ስልጠና ላይ ያለ ከሩቅ ስታይ ጓድ መሪ ትላለህ። የጠላት ተሽከርካሪ በእንደዚህ አይነት ኪሎ ሜትር ርቀት ላይ ይታየኛል። ትእዛዝ ጠብቀህ ነው የምትተኩሰው። ልክ እንደዛ ሁሉ ስም ጥራ ይባላል፣ ፎሌን ይባላል። ጧት ጧት ጓድ መሪ ትላለህ። ጠበንጃ ያዥ፣ ጠበንጃ ያዥ፣ ጠበንጃ ያዥ፣ መትረየስ ተኳሽ፣ ላውንቸር ተኳሽ፣ ምክትል ጓድ መሪ ምናምን ብሎ ይጠናቀቃል። ጓድ መሪ፣ ጠበንጃ ያዥ፣ ጠበንጃ ያዥ፣ መትረየስ ተኳሽ ምናምን ትላለህ። መጨረሻው ላይ ላይ ትላለህ። ልክ እንደዛ ነው። ሰውየው ፍለጋ ሲመጡ ጓድ መሪ የብርጌዱ አዛዥ ይታየኛል ምናምን ስም ጥራ ምናምን ይላል። እንደተኛ እኮ ነው። ተቅማጥ፣ ታይፎይድ፣ ወባ ላይ ምናምን። በዛ ምክንያት ብርጌድ ይስቁና ምንም አይነት ቅጣት እንትን ሳይሉ በተማሪ ተንኮል በጣም ስቀው ተመልሰው ሄዱ። በ1991 ሄጄ ነበር። የሁመራ ግንባር ላይ የአማራ መገናኛ ብዙሃን ነበር ሚዲያ ሽፋን የሚሰጠው ነበር። እዛ ነበረ። ብዙም dangerous የምትለው አልነበረም። እዛ ውጊያ የለም። ሁለቱም ተጠባብቆ ነው ምሽግ ለምሽግ፣ ያው ምሽጉ ይታያል።
ተኩስ መጨረሻው ላይ ነው። እንግዲህ ወደ አስመራ ጉዞ ሲጀመር እኔ ተራዬን ጨርሼ ከመጣሁ በኋላ በባሬንቱ አድርጎ ወደ ተሰኔ የሚባለውን ድረስ አድርጎ፣ ሁለተኛው ግንባር ደግሞ ጾረና በሚባለው በምስራቅ ግንባር አድርጎ ሰንዓፈ ምናምን የሚባለውን አድርጎ ወደ አስመራ ወደ ደጋው መውጣትና ሻዕቢያን አውርዶ ሌላ ለኢትዮጵያ የሚመች መንግስት እናወርዳለን፣ መስርተን እንመጣለን የሚል ውጊያ ተካሂዶ፣ ያው በወቅቱ የነበሩት አሁን በህይወት የሉም፣ ነፍስ ይማር፣ አሜሪካ ተመለሱ ብላለች እና ተመለሱ ብሎ አስመልሷቸዋል። እዛ ጦርነት ላይ ያው በዘገባ ተሳትፌያለሁ።
ማለት ነው።
ተመልካቾቻችን እንዳይሳሳቱ፣ የአተረጓጎም ስህተት እንዳይኖር፣ የጾረና የመጨረሻው ውጊያ ላይ አይደለም የተሳተፍኩት፣ ግንባር ላይ ሁመራ ግንባር ሆኜ መዘገብ ነው እንጂ ያ ጦርነቱ ሲካሄድ ወደ ኤርትራ መሬት አልገባሁም።
መዘገባ ሲምፖዚየም ጉዳይ ማለት ነው። ለ29 ዓመት ያክል ለምንድን ነው በድጋሜ ያልተደረገው? ዞኑ ብቻ ሲቋቋም ተደርጎ ለምንድን ነው እንዲህ የቀረው? ስለማያስፈልግ ነው ወይስ ምን ነገር ገጥሞት ነው? እስቲ እዚህ አካባቢ ሀሳብ እንደው ታክልበት፣ አስተያየትም ምክርም የምሰጥበት ነገር ካለ ምናልባት።
የትኩረት ጉዳይ ነው። አንድ ሁለት ወይም ሶስት ጊዜ ተካሂዷል። ግን በየዓመቱ የጥናትና ምርምር ስራዎች እየተካሄዱ መደረግ ነበረበት፣ አልተደረገም። ያ ተቋርጧል። የተቋረጠበት ምክንያት ያው ከትኩረት ጋር የተያያዘ ነው። Culture sensitive አይደሉም ሰዎቹ። የፖለቲካ ሰዎች holistic የሆነ ደግሞ ሰፋ ያለ አመለካከት ሊኖራቸው ይገባል። በራሱን እንዲችል፣ ራሱን ቋንቋውን፣ ባህሉን እንዲያሳድግ ነው እና ብዙ ስለሆነም አይደለም ያ ልዩ ዞን የተቋቋመው። ዋነኛ ትኩረቱ ቋንቋና ባህሉን እንዲያሳድግ፣ ማንነቱን እንዲንከባከብና እንዲጠብቅ ነው። በዚህ በኩል የሚሰሩ ስራዎች ቅድም እንዳልኩ ብዙም ደስተኛ አይደለሁም። የባህል ቡድኖችን በመርዳት በምናምን በኩል ጥሩ ነገሮች አሉ። አሁን ትልቁ ነገር ምክር ቤቱ የሰራው ስራ በ high school ደረጃ፣ በሁለተኛ ደረጃ ትምህርት ቤቶች ትምህርቱ እንዲሰጥ እና በዲግሪ ደረጃ ትምህርት እንዲከፈት ያደረገው እሱ አስተዋጽኦ ጥሩ ነገር ነው። ቢሆንም በየዓመቱ progress ኡን እና የተሰሩ ስራዎችን ቀጠሮ እየያዝክ፣ አንደኛ ምሁራንን ያሰባስባል፣ ከየቦታው ተወላጆችን በየዓመቱ ይነጋገራሉ። በየአእምሯቸው ላይ ይዘው ወደ መጡበት ከአሜሪካም ይሁን ከአውሮፓ እንዲሁም ሀገር ውስጥም በተለያየ ቦታ ያሉ ሰዎች፣ የተለያየ እውቀት ያላቸው ሰዎች ስላሉ እነዛ ሰዎች በየዓመቱ መገናኘት ቢችሉ ተቆርቋሪነቱና ማድረግ የሚችሉት አስተዋጽኦ እየሰፋ ይሄዳል እና ቁጭት ውስጥና ተቆርቋሪነት ፉክክር ውስጥ መልካም የሆነ የፉክክር መንፈስም ይፈጥራል ብዬ ነው የማስበው። ስለዚህ አንድ ሶስት ጊዜ ወይ ሁለት ጊዜ የተካሄደ ይመስለኛል እንግዲህ በ29 ዓመት ውስጥ ሁለት ወይም ሶስት። እነሱም ያን ያክል ከፍተኛ ውጤት ያመጡ ናቸው ብዬ አላስብም፣ ያው ተሰብስቦ ከመነጋገር ውጭ። ስለዚህ በየዓመቱ ቢኖር በጣም መልካም ነው የሚል ሀሳብ አለኝ። ይሄን ደግሞ እንዲሰራ የቋንቋና ባህል ላይ ምርምር የሚያደርግ ባህልና ቱሪዝም የምንለው ስልጣን የተሰጠው መስሪያ ቤት አለ። ምክር ቤቱ ወይም የብሔረሰብ ምክር ቤት የምንለው እሱም በትኩረት ይህን ጉዳይ ሰጥቶ ስልጣን ተሰጥቶት የተቋቋመው ሴክተር መስሪያ ቤት ይህን ጉዳይ እንዲያስፈጽም ክትትል ማድረግ እና በየዓመቱ በቃ የተዘጋጀ ጥናት እየቀረበ ውይይት የሚካሄድበት፣ publication ም የሚመረቅም ካለ አስተያየት እየተሰጠበት እየዳበረ የጽሁፉም ባህል የሚዳብርበት ነገር ቢመጣ በጣም መልካም ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ጋዜጠኛ፣ ደራሲና ድምፃዊ ምንይችል እንግዳ። በእኔ ደረጃ ያው interview ለማድረግ ሳስብ ያው በተቻለ መጠን የሚቻለውን ያክል ሀሳብ ለመውሰድ ነው እንጂ አንተ ጉዳይ የማያልቅ እንደሆነ በመጽሐፍ መልክ ቢታተም የበለጠ encourage እንደማድረግ ነው ቅድም ያነሳሁት። በመጨረሻ ላይ እንግዲህ በዚህ ብንጨርሰው የሚሻለው የማያልቅ ነገር ስለሆነ እና የቀረ የምትለው ሀሳብም ካለ እንዲሁም ማመስገን የምትፈልገው ነገር ካለ እስቲ መጨረሻ ላይ አንሳ እስኪ።
ቀረ የምንለው ነገር ያው አንተ እንዳልከው ብዙ አውርተን የምንጨርሰው ጉዳይ አይደለም። እና አሁን እንደ recommendation ወይም ደግሞ እንደ ምክር ሀሳብ ያቀረብኳቸውን ነገሮች ይህን ፕሮግራም የሚከታተሉ ባህር ማዶ የምትኖሩ ተወላጆችም፣ ተቆርቋሪ የሌላ የማህበረሰብ ክፍልም፣ የተለያዩ ዩኒቨርሲቲዎች የምታስተምሩ ምሁራን ለዚህ ቋንቋ እድገት አስተዋጽኦ ብታደርጉ በጣም መልካም ነው። በባህሉና በቋንቋው ላይ ብታደርጉ የወለዳችሁን ማህበረሰብ ማገልገል ነው እና ሁላችሁም ይህን ፕሮግራም የተከታተላችሁ ወገኖቼ ድጋፍ ለማድረግ፣ ለመተባበር ብዙ በሳር ቤት የሚማሩ ህፃናት አሉ። ትምህርት ቤቶችን በማሰራት የትምህርት መሳሪያዎች እጥረት ያለባቸው ልጆች አሉ። የትምህርት መርጃ መሳሪያዎችን በማቅረብ እና ቁሳቁስን በማቅረብ ጀምሮ እንዲህ ደግሞ የፈጠራ ስራ የሚሰሩ ሰዎችንም በማገዝ በኩል እጃችሁ እንድትዘረጉና እንድትረባረቡ ጥሪዬን አቀርባለሁ። ለተወለድንበት ማህበረሰብ፣ ለፈጠረን ማህበረሰብ ሳይማሩ ነው ያስተማሩን እነሱ። የትምህርትን ዋጋ ተረድተው ነገ ልጆቻችን እዚህ ደረጃ ይደርሳሉ። በነገራችን ላይ የአዊን ማህበረሰብ እጅግ አድርጌ አመሰግነዋለሁ። አሁን እድሜ እየገፋ ሲመጣ ነው የተረዳሁትና ምን ያህል ለትምህርት ተቆርቋሪ ማህበረሰብ እንደሆነ በጣም ተረድቻለሁ። በየትኛውም ሴክተር ላይ ብትሄድ የዛ ብሔረሰብ ልጆች የሌሉበት መስሪያ ቤት የሌሉበት የትምህርት መስክ የለም እና እጅግ በጣም የሚደንቅ የትምህርት contribution ነው ያለው። ሳይማር ያስተማረን ማህበረሰብ ደግሞ የሆነ ነገር መልሰን በማበርከት ነው እና የምንደግፈው። ድጋፋችሁ አይለይ፣ ማህበረሰባችሁን ወደኋላ ዞር ብላችሁ ተመልከቱ ነው የምንለው። አሁን እንጅባራ የአገው ምድር ጠቅላላ ሆስፒታል የሚባል አለ፣ ሕክምና ሆስፒታል የጀመሩት እነሱ ልጆች ትልቅ ስራ እየሰሩ ነው። እንደሰማሁት ከሆነ አሁን ያው በግጭቱ ምክንያት ወደዛ መሄድም አንችልም። 2 ዓመት እየሞላኝ ነው፣ አልፌ አላውቅም። ግን እየሰሩ ያለው ስራ ነው። Brain tumor፣ የጭንቅላት እጢ በጣም ብዙ ሰው እየገደለ የነበረውን ድንገት ወደቀ እየተባለ እዛ ደረጃ የተሳካ ቀዶ ሕክምና ማድረግ የቻሉት ውጭ ሀገር የሚኖሩ የዛው አካባቢ ልጆች ባዋጡት ስራ ስለሆነ በየመስካችሁ አካባቢውን ለማጎልበትና ለማሳደግ የበኩላችሁ ሚና ተወጡ የሚል ነው። እንግዲህ የቀረኝ ነገር ይሄ ብቻ ነው። አመሰግናለሁ።
ጥሩ ሀሳብ ነው ያነሳው። ዶክተሩ ጋር ትናንት ሰሞኑን ተገናኝተን ነበር። እኔ ጋር ጊዜ ስታገኘው interview አለ። ሶስት part አድርጌ ነው ያስቀመጥኩት። የሚገርም ስራ ነው የሚሰሩት። ዶክተሩ ጋር interview አድርጌ ያለው 1 ሰዓት ከ45 ደቂቃ ነው የወሰደው። ሰው ተመልካች እንዳይሰለቸው ብዬ ሶስት part 1፣ 2፣ 2 ብዬ አስቀምጨዋለሁ። ብትመለከተው የበለጠ ደግሞ ስል ይሰጣል። እስካሁን ማንም interview ያደረገው ሰውም የለም። ተጨማሪ ደግሞ ሚዲያዎቹ የእናንተም ጭምር ሚዲያ የሚመቸው ከሆነ ለመሄድም interview ቢሰራ ለሌላው አካባቢም ለሌላ ማህበረሰብም ተሞክሮ ሊሆን የሚችል ትልቅ ነገር ነው ያለው። በ11 ወሩ ነው። ምንም የማይሰራው ነገር የለም። ምንም የማይሰራው ነገር የለም። እናንተ ያልከውን ጨምሮ ትልቅ ነገር ነው ያስተላለፍከው። ይሄ ነው እውነት ያልከው እውነት ነው። ይሄ አሁን ይሄን የአካባቢያችንን ባህል እና ወግ ሙዚቃ የምንበለው ምንም እውቀት ማነው ትምህርት እንኳ ሳይኖራቸው ቀድመው በራሳቸው ጥረት እዚህ ያደረሱ ሰዎች ነበሩ። እናንተ ተጨምራችሁበት እዚህ ደረጃ አድርሳችሁታል። ቅድም በንባብም ባጭሩም ለማስቀመጥ ሞክረናል። በምንችል እንግዳ ፌስቡክ ቢሆን በሌላ እንትን ብትገቡ ደግሞ ታገኛላችሁ። ስለዚህ ይህ በመተባበር ረገድ ያልከው ነገር ነው። በመተባበር ረገድ የአካባቢውን ባህል የአካባቢውን ማህበረሰብ ከማገዝ ረገድ በቃ ሰፊ ክፍተት ነው ያለው። የለም ማለት ትችላለህ። ሁለተኛ እነዚህ ለአካባቢ contribute ያደረጉ የስነ ጥበብ ባለሙያዎች፣ ሙዚቀኞች፣ ጸሐፊዎች ማለት ደራሲዎች እና የመሳሰሉት ደግሞ በእጃቸው በርካታ ስራ አለ። ከዚህ በፊት የሰሩት ስራ አለ። እሱን እውቅና ከመስጠት ረገድ ምክንያቱም አንተ ያነሳው ነገር አለ። በእኛ ሀገር ምንም እንኳ ራስን ማድነቅ ትክክል ባይሆንም እኔ ግን በኩራት እናገራለሁ ያልከው ማለት ተገቢ ነው ብዬ ይህም መለመድ አለበት ብዬ ነው የማስበው። የሚያስፈራ ነገር አይደለም የሰራው። ይህን ነገር መለመድ መቻል አለበት። ግን የበለጠ ሌላው ደግሞ አገልግሎት የሰጠው አካል ደግሞ ቢያመሰግን የበለጠ ያንን ሰው encourage ያደርገዋል። ሌሎችም ተከታዮች እንዲመጡ ያደርገናል። ስለዚህ በዞን ደረጃ የራሱን assignment መስራት አለበት። ብሔረሰብ ዞኑ የተቋቋመበት ዋናው ዓላማ አንተም እንዳልከው ብሔረሰብ ዞኑን ቋንቋ፣ ባህል ነው ወግ ማስተካከል የበለጠ እንዲያድግ እንዲመነደግ ማድረግ ነው እንጂ እንዲያስተዳድር ብቻ አይደለም። ስለዚህ ማን ነው አስተዳደር ዞኑ የራሱን assignment መስራት አለበት። እያንዳንዱ ሰው ደግሞ የራሱን ኃላፊነት መወጣት መቻል አለበት። የትም ይኑር የት፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። እንደዚህ ካላደረግን በስተቀር ወደ somebody ዝም ብሎ የሚወረወር አንድ ኳስ የለም። የሆነ ሆኖ ግን በተቻለ መጠን ይህንን ሊያስተባብር የሚችል አካል ሊኖር ይገባል። ይህንን አማካይ የሆነ ወይ ከአንተ ቅድም ባልከው መንገድ ዞን አካባቢ ባህልና ቱሪዝም እንበለው የሆነ አካል እንበለው ይህንን ሊያስተባብር የሚችል አንድ ማዕከላዊ ቦታ ግን ሊኖር ይገባል። አለበለዚያ ተበታትኖ ነው የሚቀረው። አለበለዚያ ደግሞ ሳንተዋወስም እንደዚሁ ነው ምንቀረው እና አቡኔ ጋርም አርቲስት አቡኔ ጋርም ስናወራ፣ አርቲስት አስማማው ጋርም ስናወራ፣ አንተ ጋርም ስናወራ ያለው ክፍተት ይሄ ነው። በቃ እነዚህ የሚሰሩ ሰዎች አንቱ የሚባሉ ሰዎች ክብር ማክበር አለብን። ምስክር ወረቀት thank you መባል እኮ ትልቅ ነገር ነው። አለበለዚያ ማን ይመጣላል? ነገር ማንም አይመጣልም።
ዞሮ ዞሮ ግን በጥሩ ሁኔታ ነው የዋና ዋና ሀሳቦችን ያነሳናቸው። አንተ በጣም ትልቅ ሰው ነህ ለሀገራችን፣ ለአካባቢያችን። እግዚአብሔር ይመስገን ደግሞ በኢንሳይክሎፒዲያ ላይ ጭምር የአንተ እውቀት እንዲታተም ነው የተደረገው። ይህ ራሱ ኩራት celebrate ሊደረግ የሚገባ ነገር እኮ ነው። በነገራችን ላይ ይህ ነገር የምንችል ኩራት አይደለም፣ የአካባቢያችን የሀገራችን ኩራት ነው። እነዚህ ነገሮችን በአግባቡ አደራጅተን በቀጣይ ካልሰራናቸው እናንተ ለፍታችሁ እዚህ ያደረሳችሁት ጉዳይ ነገ ላለመፍረስ ምንም ዋስትና የለም። 20 ምናምን ዓመት ድረስ እንዲቋቋም ራስ እንዲችል ያደረጋችሁት ይሄ ባህል ቡድኑ ነገ ላለመፍረስ ምንም ዋስትና የለም። ምክንያቱም ዛሬ ደሞዙን እየበላ ይኖራል። ነገ ደግሞ ጡረታ ሲወጣ ወይም ዘንበል ሲል የማንጠይቀው እንደ ሌሎች ወደ ችግር የሚወድቅ ከሆነ ደግሞ ነገ ከነገ ወዲያ ዕጣ ፈንታው ይህ ስለሆነ ወደዚህ እንዲሳብና encourage የመደረጉ ነገር በጣም ክፍተት ስላለው እያንዳንዱ ሰው ምሁራንም እንበላቸው፣ ባለሀብቶችም እንበላቸው፣ ዞን አካባቢ ያሉ አመራሮችም ጭምር ሊያስተባብር የሚችል አካል ኑሮ እንዲያስተባብረን እና እንድንተጋገዝ እኔም በበኩሌ ሀሳቤን ማካፈል እፈልጋለሁ። ያነሳቸው ነገሮች ግን እጅግ በርካታ ናቸው፣ በጣም ወሳኝ ናቸው። ስለማያልቅ በሂደት ደግሞ በመጽሐፍ መልክ በምን ሊመጡ የሚችለው ስለምናስብ በርካታ ነገሮችን ያነሳናቸው፣ ግን የሚቀሩት ደግሞ እጅግ የትየለሌ ናቸው። ስለዚህ ለሰራቸው ነገሮች፣ ለዞኑ ላበረከትከው፣ ለአካባቢው፣ ለኢትዮጵያ ደረጃ፣ ለደቡብ አካባቢ ለሰራው ስራ ጭምር በግሌ እጅግ በጣም ትልቅ አክብሮት ነው ያለው።